ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የፕሮግራማችን ተከታታዮች በ super sticker፣ በ super thanks፣ በ super chat እንድትደግፉን በአክብሮት እየጠየቅን በዚህኛው ፕሮግራማችን ሰፋ ባለ መልኩ ምንቃኘው የቶትናም እና የቼልሲ በዋይት ሃርት ሌን የሚያደርጉት የለንደን ደርቢ ጨዋታ ነው። ከየትኛውም ጊዜ በላይ ትኩረት የሚስቡ ጉዳዮች በዚህ ጨዋታ መነጋገሪያ ርዕስ ናቸው። ከአምናው ቼልሲ የዘንድሮ ምን ያክል እንደተሻሻለ፣ ከአምናው ቶትናም የዘንድሮ ቶትናም ደግሞ በይበልጥ የተለያዩ ጉዳዮች ቡድኑን ዋጋ እያስከፈሉ እንደሆነ እያስተዋልን ነው። እነዚህ ጉዳዮችን በጥምረት ትኩረት ሰጥተን የምንመለከትበትን ፕሮግራም እነሆ ጊዜና ሰዓቱን ጠብቆ ወደ እናንተ ይዘን መጥተናል። ፕሮግራማችንን ለአብዛኛው አድማጭ ተደራሽ እንዲሆን በዩቲዩብም በተለያዩ mainstream ኦች share እና like ማድረጋችሁ እንዳትረሱ። ቼልሲ የሚገኝበት form እና የቶትናም ወቅታዊ ሁኔታ በተወሰነ መልኩ ይህን ጨዋታ ትኩረት በሚስብ ልዩ እንቅስቃሴዎች ሊታጀቡ እንደሚችሉ ከወዲሁ የአብዛኛው ግምት ነው። የአንጅን ፖስቴኮግሉ ጫና ውስጥ መግባት የዓለም እግር ኳስ ቤተሰብን ቢያስገርምም የኤንዞ ማሬስካ ግን አስደናቂ አጀማመር ከየትኛውም ጊዜ በላይ ትኩረት የሚስብ ጉዳይ ነው። እነዚህ ሁለት ጉዳዮችን ለያይተን ሚዛን ሊያስቀምጠን የዛሬው ጨዋታ ከምን አይነት angle ልንመለከት ይገባል የሚለውን ደግሞ ዝርዝር ጉዳዮችን በታክቲክ፣ በቴክኒክ ካላቸው እምቅ ችሎታና የቴክኒክ አቅም አገናኝተን በደንብ ዝርዝር ጉዳዮችን እንወያያለን። ከፕሮግራማችን ጋር አብራችሁ እንድትቆዩ በድጋሚ ላስታውሳችሁ። ይሄ ጨዋታ በወቅታዊ ብቃት ሁል ጊዜ የሚወስን ጨዋታ አይደለም። ወቅታዊ ብቃትና ዕለታዊ ስሜት በተለያየ መልኩ የሚስተናገዱበት ጨዋታ ነው። ለምሳሌ በተጠናቀቀው የውድድር ዓመት አንጅን ፖስቴኮግሉ top form ላይ በነበሩበት ወቅት ሞሪሲዮ ፖቼቲኖ ቼልሲን ይዘው በበርካታ ትችቶች ቡድኑ ውስጥ አለመረጋጋት በተፈጠረበት ወቅት ነው እንግዲህ በዋይት ሃርት ሌን ተገናኝተው ቼልሲ 4-1 በሆነ ሰፊ ውጤት ማሸነፍ የቻለው። የተጫዋቾች ጉዳት፣ ቀይ ካርድ ቶትናምን ባዳከሙበት ጨዋታ ቼልሲዎች በይበልጥ ለዚህ ደርቢ ጨዋታ ተጠናክረው መቅረባቸው ጨዋታውን በልዩነትና በብልጫ እንዲያሸንፉ ረድቷቸዋል እና የዛሬውን ጨዋታ ግን ለየት የሚያደርገው የኤንዞ ማሬስካ ቼልሲ consistency ማሳየቱ፣ የአንጅን ፖስቴኮግሉ ቶትናም ደግሞ consistency ውን ለቆ አሁን ላይ ቡድኑ ለአንድ ጨዋታ ትኩረት ሰጥቶ የመዘጋጀቱ ጉዳይ ከየትኛውም ጊዜ በላይ መስተዋሉ ነው። ይሄ ደግሞ የቀድሞ የቶትናም ባህሪን በድጋሚ ቡድኑ እየመለሰ እንደሆነና በዚህም ጉዳይ ደጋፊዎች በብዙ መልኩ ደስተኛ ሳይሆኑ የመጡ አሰልጣኞች እንዲሰናበቱ ምክንያት ነበር። ለምሳሌ ትላልቅ ጨዋታዎችን የሚያሸንፍ፣ በትናንሽ ቲሞች በ middle class ቡድኖች ደግሞ የሚሸነፍ፣ በደረጃው ሰንጠረዡ በተመሳሳይ ጊዜ ከ7 እስከ አምስተኛ ደረጃ ብቻ ይዞ የሚያጠናቅቅ፣ ተፎካካሪ ያልሆነ ነገር ግን ለትላልቅ ክለቦች እንቅፋት የሆነ ቡድን መገንባት ማለት ነው። ከዚህ identity ወጥቶ የራሱን ቅርጽ የራሱን ማንነት የያዘ ፍጹም ማራኪ እግር ኳስ ከስኬታማ ጊዜያት ጋር ማምጣት ነው የቶትናም ደጋፊዎች ህልም። ለዚህም ደግሞ ብቁ ይሆናሉ ተብሎ ከታመነባቸው አሰልጣኞች መካከልም ፍንጭም እንዳሳዩት ከሆነ አንጅን ፖስቴኮግሉ ለቦታው ተገቢ አሰልጣኝ መሆናቸውን በተጠናቀቀው የውድድር ዓመት በርካታ ዝርዝር ጉዳዮችን አጣቅሰን ስለ አሰልጣኙ አጨዋወት፣ በዓለም እግር ኳስ ውስጥ ይዘው ስለመጡት የዘመናዊ አጨዋወት መንገድ፣ ስለሚተገብሩት ስለ tactical flexibility፣ የቡድኑ የማጥቃት አቅም፣ ማጥቃትን ብቻ ትኩረት ያደረገ በማጥቃት ውስጥ መከላከልን የሚመርጡ ዘመናዊ እግር ኳስን የሚከተሉ የቀድሞ የሴልቲክ አሰልጣኝ ናቸው። እነዚህ ጉዳዮች ግን በቶተንሃም ቤት ዘላቂ መፍትሄ እንዲኖራቸው አንደኛ ቡድኑ በዝውውር ባልተጠናከረበት፣ በፋይናንስ አቅም ቡድኑ ውጫዊ ጉዳዮችን በትርፋማነት ከመመልከት በዘለለ ቡድኑ የማጠናከር ጉዳይ ብዙ ትኩረት የማይሰጡበት አስተዳደራዊ ጉዳይ እንዳለ ይታወቃል። የቶትናምን ቤት ውስጡን ለተመለከተ የትኛውም አሰልጣኝ እዚህ ቡድን ውስጥ አይቆይም ይላል ጆዜ በተደጋጋሚ። አንቶኒዮ ኮንቴም በእግር ኳስ ቆይታዬ በቶተንሃም ጥሩ ቆይታ እንዳልነበራቸው አድርገው ነው የሚያነሱ። እነዚህ አሰልጣኞች በተደጋጋሚ የሚቃወሙበት ዋናው ምክንያት ደግሞ የቡድኑ የበላይ አስተዳዳሪ ዳንኤል ሌቪ ነው። ከዚህ ጨዋታ በፊት ዘ ታይምስ አገኘው ባለው መረጃ መሰረት ለአንዥ ፖስቴኮግሉ የመጨረሻ ማስጠንቀቂያ እንደተሰጣቸው ዘገባዎች እየወጡ ነው የሚገኙትና የታይምስ የለንደን ጸሐፊ እንደሚለው ከሆነ ፖስቴኮግሉ የቦርማውዙን ሽንፈት ተከትሎ ከደጋፊው የደረሰባቸውን ተቃውሞ ከግምት ውስጥ በማስገባት ዳንኤል ሌቪ ማስጠንቀቂያ ቢጤ ደብዳቤ እንደላከላቸው ነው ይሄ የታይምስ ዘገባ የሚያሳየውና ሁኔታው ለፖስቴኮግሉ ምቹና የተደላደለ እንዳልሆነ የሚያሳይ ነው። ነገር ግን ሲቲ ማሸነፍ ለአንድ ለፕሪሚየር ሊግ ቡድን ወይም ለአሰልጣኙ ዋስትና ሊሆን ይችላል። ነገር ግን ያን ዋስትና ደግሞ ጠብቆ ማስቀጠል በውጤት ደግሞ ትልቅ ወሳኝነት አለው። ከሲቲ ጨዋታ በኋላ የቶትናም ብቃት መውረድ፣ ቼልሲ ደግሞ ከጊዜ ወደ ጊዜ እረፍቱን እየተጠቀመ፣ የቡድኑን squad manage እያደረገ፣ እድገቱን እያሻሻለ፣ progress እያደረገ አሁን አልፎም ከ progress ከሂደት ወጥቶ አሁን ተፎካካሪ ወደ መሆን መጥቷል። የእነዚህ የሁለት ቡድኖች አለመመጣጠንና ወቅታዊ ብቃት ስንመለከት የቼልሲ ውጤታማ ጊዜ በተቃረበበት ወቅት የቶትናም በውጤታማነት ይጀመራል፣ በውጤታማነትም ሊጠናቀቅ ይችላል ተብሎ በብዙ ተስፋ የተጣለበትን ሁለተኛው የፖስቴኮግሉ የውድድር ዓመት ግን ባልተጠበቀ መልኩ ግራፍም የተለያዩ ጉዳዮችም እየወረዱ ነው የመጡት። ከዶሚኒኮ ሶላንኬ ዝውውር ጋር በተገናኘ ከዳንኤል ሌቪ ጋር የፈጠሩት አለመግባባት ለዛሬው የቶትናም ቀውስ መነሻ ነው ተብሎ ይጠቀሳል። አስገዳጅ በሆነ መልኩ ዶሚኒክ ሶላንኬ ወደ ቶትናም እንደተዘዋወረ ነው አብዛኛው ሚዲያ የሚዘግበው። የቶትናም ውስጥ አዋቂዎችም እንደሚሉት ከሆነ ዳንኤል ሌቪ በዚህ አጥቂ ዙሪያ ያላቸው እምነት አነስተኛ ነው የሚል ዘገባ ያነሳሉና ይህም አጥቂ ራሱን ለማሳየት የእንዲህ አይነት ጠንካራ ጨዋታዎች ላይ ብቃቱን አውጥቶ ማሳየት አለበት። ፖስቴኮግሉንም ከትችት ከተቃውሞ ማዳን አለበት። ነገር ግን የሚገጥመው ክለብ ቼልሲ መሆኑ ነገሮችን በተወሰነ መልኩ ጠንካራ ያደርገዋል። በተወሰነ መልኩ ሳይሆን በአብዛኛው መልኩ ቼልሲን በዚህን ሰዓት መግጠም በጣም ከባድ ነው፣ ፈታኝ ነው። የቡድኑ ውጤታማ ጉዞ የሚያስደንቅ ነው። ከ4-1 ጨዋታ ብዙ ነገሮችን ተምረናል። በ high line የተከላካዮች አደረጃጀት፣ በዘጠኝ ተጫዋች ቶትናም ማጥቃት የሚፈልግ ቡድን መሆኑ፣ ቼልሲ ትልቅ ጨዋታ ላይ ትልቅ የ game plan ይዞ መቅረብ የሚችል ቡድን መሆኑ በርካታ ጉዳዮችን አይተናል። እስቲ የስፐርስ squared አጨዋወት፣ square የሚባለው አጨዋወትን በተወሰነ መልኩ ለዛሬው ጨዋታ ከሁለቱ central defender ጉዳት፣ ከቪካሪዮ ጉዳት ጋር በተያያዘ እነዚህ ሶስት በ build up phase አስደናቂ አጀማመር በማድረግ ሁለቱ ተከላካዮች ወደ አማካይ ቀረብ ብለው ሁለቱ fullback ኦች አማካይን ጨምረው ተጋጣሚን በቁጥር በዛ ብለው የሚያጠቁበትን መንገድ square ተብሎ ይጠራል። ባጨዋወት three box three ን ወደ square በመቀየር ሁለት ሁለት እያደረጉ ስለሚጫወቱ ፖስቴኮግሉ፣ ይህ አጨዋወት ደግሞ በሁለቱ center back ኦች አለመኖር ቶትናምን ተጋላጭ እያደረገ ነው። በዛሬው ጨዋታ ደግሞ ትልቁ ትኩረት የሚስበው ጉዳይ እነዚህ ሁለት center back ኦች አለመኖራቸውና የኒኮላስ ጃክሰን የ quality ከፍታና የመብሰል ጉዳይ፣ እድገቱ፣ የአጨራረስ ብቃቱ፣ በ9 ጨዋታ 6 ጎል የማስቆጠሩ፣ ይሄ ተጫዋች ደግሞ high line square አጨዋወት ለሚጫወት ቡድን በተቃራኒው ምን ያክል ከባድ ስጋት የሆነ አጥቂ እንደሆነ በአንዳንድ ጉዳዮች እንመለከታለን። ለምሳሌ ከ creative አማካዮች፣ ከቡድኑ አማካዮች የሚቀርብላቸውን through ball ን ወደ ግብ በመቀየር ወይም የሚሰነጥቀላቸውን ኳስ ተከትለው ያንን ወደ እድል፣ ወደ ትላልቅ ሙከራ በመቀየር በፕሪሚየር ሊጉ ውጤታማ አጥቂዎች አሉ። Through ball ን በመቀበል received በማድረግ በሊጉ አንደኛ ኤርሊንግ ሃላንድ ነው 12 ጊዜ። ሁለተኛ ለሚቀመጠው ኒኮላስ ጃክሰን ነው። በተቃራኒው ደግሞ through ball በብዛት የተከናወነበት ቡድን በሊጉ በተቃራኒው ቶትናም ቁጥር 1 ነው። 39 ኳስ through ball ወደ ቶትናም የአደጋ ክልል pass ተደርጓል። ይሄ የሚያሳየው ምንድን ነው? በርካታ ኳሶችን የሚቀበለው ሃላንድ፣ ከሃላንድ ቀጥሎ ጃክሰን ከሆነ በዚህ ጨዋታ ቶትናም በታክቲክ ረገድ ሊቸገርበት የሚችለው አንዱ ጉዳይ ምንድን ነው? የኒኮላስ ጃክሰን ፍጥነትና ጉልበት ነው። በተቃራኒው ይህን ለመቋቋም ደግሞ ክርስቲያን ሮሜሮ እና ሚኪ ቫንደቬን አለመኖራቸው የጨዋታው ሚዛን ወደ ቼልሲ፣ የመከላከል አቅሙ የተዳከመው ቶትናም እና በማጥቃቱ በኩል ደግሞ በደንብ የጎለበተው ቼልሲ የኃይል ሚዛን ልዩነት ይኖራል ማለት ነው። ይሄን አጨዋወት ደግሞ በደንብ በመተግበር የሚታወቁት ቼልሲዎች ናቸው። Through ball ን ለአጥቂዎች በማቅረብ ወይም ለፊት መስመር ተጫዋቾች አመቻችተው በማቅረብ የሚታወቁ የቼልሲ አማካዮች ናቸው። ክፍት በሆነ እንቅስቃሴ ነው እንግዲህ ኤርሊንግ ሃላንድ በርካታ ኳስ የተቀበለው። ነገር ግን በፕሪሚየር ሊጉ በርካታ through ball ን ማድረግ የቻለው ተጫዋች አንደኛ ኮል ፓልመር ነው። ሁለተኛ ከቼልሲ ደግሞ ኤንዞ ፈርናንዴዝ ነው፣ 8 ኳስ፣ ፓልመር 10 ኳስ። በሊጉ ፓልመር አንደኛ ነው። በቼልሲ ደግሞ ፓልመር አንደኛ፣ ኤንዞ ፈርናንዴዝ ሁለተኛ፣ ሞይሴስ ካይሴዶ እና ጄደን ሳንቾ አምስት አምስት through ball አድርጓል በዘንድሮ የውድድር ዓመት። ወደ ተቃራኒ የመጫወቻ box ውስጥ ነው ያውም through pass ማድረግ የቻሉት እንጂ በመልሶ ማጥቃት ውስጥ ከተከላካይ ጀርባ የሚደረግ through ball ሳይሆን በቀጥታ ወደ ተጋጣሚ የመጫወቻ area ውስጥ ነው እነዚህ ተጫዋቾች through ball ያደረጉት ማለት ነው። ስለዚህ በፕሪሚየር ሊጉ through ball በማድረግ ደግሞ ቁጥር አንድ ቡድን ቼልሲ ነው፣ 42 ኳስ። Through ball ም ደግሞ በብዛት የተደረገበት ቡድን ማን ነው? ቶትናም። አሁን ይሄ የማጥቃት አቅም የዛሬውን ጨዋታ ለቼልሲ ግምቶች ከፍ እንዲሉ ካደረጉ ጉዳዮች መካከል አንዱ ነው። ዋነኛው square football ዋጋ እያስከፈለ ነው አንዥ ፖስቴኮግሉ የሚሉት። ነገር ግን ይህ አሰልጣኝ ካምናው ቡድን ይህን ቡድን ያደሱበት ርቀት፣ ያጎለበቱበት፣ ያጠናከሩበት መንገድ ስናይ በጣም ከባድ ነው። አሰልጣኙ ላይ ብቻ የውጤት ማጣቱን ወይም የውጤት ቀውሱን በአጠቃላይ ለመወሰን ይሄ ከባድ ነው። የፖስቴኮግሉ አይነት እግር ኳስ እኮ በፕሪሚየር ሊጉ በነ ቶትናም ደረጃ ካየን ቆየን። እነ አንቶኒዮ ኮንቴ፣ ኑኖ ስፒሪቶ ሳንቶስ፣ ጆዜንም ተመልከቱ። ሞሪሲዮ ፖቼቲኖ ራሱ እንደዚህ አሰልጣኝ ኳስ ላይ ብዙም ትኩረት ያደረገ ቡድን ሲገነቡ አልተመለከትንም። ፖስቴኮግሉ ምን ያክል የተሻለ ቡድን እንደገነቡ አይተናል። የትኛውንም ቡድን አጥቅቶ መብለጥ ነው የሚፈልገው። ፍላጎቱ ማጥቃት ነው። ሲያጠቁ ደግሞ counter attack አይደለም፣ ረጃጅም ኳስ አይደለም፣ possession based ቡድን ነው መገንባት የሚፈልገው። በአማካይ sprint፣ press፣ ጫና መፍጠር፣ progress ማድረግ። ለምንድን ነው ሲቲም በተደጋጋሚ በተለያዩ የውድድር ዓመታት ፈታኝ የሆነ ቅንጅት ያለውን እግር ኳስ መገንባት የሚችሉት? ፖስቴኮግሉ ከሲቲ ጋር ተወዳዳሪ ተፎካካሪ መሆን የሚችል progressive pass መስራት ስለሚችሉ ነው። ይሄ ደግሞ ለአሰልጣኙ still ዋስትና እንዳልሆነ ነው ዘገባዎች የሚያሳዩት ማለት ነው በቁጥርም። ሁለተኛው ነጥባችን የሚሆነው final third ላይ ስለሚኖር ከፍተኛ የ pressing አቅምና pressure ነው፣ ጫናን የመፍጠር አልፎም ፕሬስ የማድረግ ሶስተኛ የሜዳ ቻናል ውስጥ ስለሚገኝ ከፍተኛ የ pressing አቅም ነው። ሁለት በ pressing ሁለት aggressive ቡድን ሲገናኝ የሚፈጥረው ይሄ excitement ከፍ ያለ ነው የጨዋታው ማለት ነው። ሁለቱ ቡድኖች በ pressing ያምራሉ። Pressing ኣቸው የተጠና ነው። Man to man፣ zonal pressing፣ hybrid pressing ሶስቱንም የአጨዋወት መንገድ ውስጥ ያሉ የ pressing ዘይቤዎችን ይጠቀማሉ። ነገር ግን በትግበራው በኩል ውጤታማው የሆነው ቡድን ሶስተኛ የሜዳ ክፍል ጫናን በመፍጠር አሁን ከፍተኛ አቅም እስካሁን እየተመለከትን ያለ ነው በሁለቱም ቡድኖች በኩል final third ላይ ነው። ምክንያቱም በ progressive እንቅስቃሴ ሁለቱ የሚታሙ ቡድኖች ስላልሆኑ ነው። Clinical የሆነው ቡድን፣ በጥራት ከፍ ያለው ቡድን፣ አጠቃቀሙን ደግሞ በ quality ያደራጀው ቡድን ነው ይህን ጨዋታ ማሸነፍ የሚችለው። እነዚህ ጉዳዮችን ነው በደንብ ትኩረት መስጠት ያለብን። በዚህ በኩል የተዋጣለት የ final third pressing ማድረግ የሚችለው ቡድን አሁን በአብዛኛው በፕሪሚየር ሊጉ ስናይ አንዳንድ ትላልቅ ቡድኖች በትላልቅ ጨዋታ ላይ የሚያሳዩት intensity አለ። ነገር ግን ቀጣይነት ያለው intensity በሊጉ መተግበር የቻለ ብቸኛ ቡድን ቶትናም ነው። በዚህም final third ላይ ከፍተኛ pressure በመፍጠር በሊጉ ቁጥር አንድ ተጫዋች ዶሚኒኮ ሶላንኬ ነው፣ 310።
ከዛ በመቀጠል ሊያም ዴላፕ ነው፣ የማንቸስተር ሲቲ አካዳሚ ውጤት 260፣ የኢፕስዊች ታውን አጥቂ። ሶስተኛ ላይ የሚቀመጠው ኦማሪ ሃቺንሰን ነው፣ እዛው የኢፕስዊች ታውን ተጫዋች 234 ጊዜ ማለት ነው። ከዛ በመቀጠል ኤርሊንግ ሃላንድ ነው 230 ጊዜ። ከዛ በመቀጠል ደግሞ ኒኮላስ ጃክሰን 222 ጊዜ፣ ከዛን ኮል ፓልመር 215 ጊዜ። ይሄን ጫናን የመፍጠር አቅም በማጥቃት ውስጥም ተጋጣሚን ለመንጠቅ በሚደረገውም pressing ውስጥም አልፎም በማጥቃቱም በሁለቱም በኩል ያለ የ pressing አቅም ነው። በሁለቱም በኩል የተዋጣለትን ቆይታ የሚያደርገው ዶሚኒክ ሶላንኬ ነው። የቡድኑ ውጤት ደግሞ ሲታይ የዚህን ያክል ጫና የሚፈጥር ቡድን ውጤታማ አይደለም። ስለዚህ ምንድን ነው የሚለው አንዳንድ balance ያልሆኑ የቶትናም ክፍተቶች አሉ ማለት ነው። ወይ ቡድኑ ውጤት አያስጠብቅም፣ ወይም ውጤቱን ለማግኘት የሚጓዝበት ርቀት የጨዋታውን አብዛኛውን ደቂቃ ሊሆን ነው፣ ወይም የተገኙ ትላልቅ chance ኦችን ወደ ግብ መቀየር አይችልም። እነዚህ ጉዳዮችን ደግሞ ካየን የፕሪሚየር ሊጉ ከፍተኛ ግብ የማስቆጠር እድልን በማግኘት በሊጉ ቁጥር 1 ቶትናም ነው። ቤን ጆንሰን፣ ዲያን ኩሉሴቭስኪ፣ ዶሚኒኮ ሶላንኬ፣ ሱን ከፊት መስመር በኩል የሚጫወቱ ተጫዋቾች ናቸው። በኩሉሴቭስኪ የ creative አቅም፣ በቤን ጆንሰን ደግሞ ቦታና timing ን ጠብቆ ከግብ አጠገብ መገኘት፣ ሶላንኬ በአጨራረስ ብቃት፣ የሱንን quality እንደምታውቁት ነው። በሊጉ ከፍተኛ ልምድ ያለው አጥቂ ነው። ታዲያ የቼልሲ ይሄን ሁሉ፣ የቶትናም ይሄን ሁሉ ጫና እያደረገ ለምንድን ነው ቡድኑ በታቀደለት ልክ ውጤታማ ማይሆነው? ሌላኛው የሚያስገርመው ቁጥራዊ መረጃ possession ኦችን በማሸነፍ፣ በ final third ባለው እንቅስቃሴ possession ኦችን በማሸነፍ ቶትናም ቁጥር 1 ነው 91 ጊዜ። ቦርንማውዝ ሁለተኛ ነው 88 ጊዜ። ከዛን አርሴናል 70 ጊዜ፣ ሲቲ 70 ጊዜ፣ ብሬንትፎርድ 70 ጊዜ በ final third possession ኦችን በማሸነፍ። ቡድኑ እስካሁን በምታዩት ሁኔታ በሁሉም final third ላይ ባለው ቀልጣፋ እንቅስቃሴ ውስጥ active የሆነ ቡድን ነው በፕሪሚየር ሊጉ። ነገር ግን ቶትናም በታቀደለት ደረጃ ከፍ ያለ quality ላይ አይገኝም፣ ወይም ደረጃ ላይ አይገኝም፣ ወይም እያስመዘገበ ያለው ውጤት ከሚባለው ከሚታየው ቁጥራዊ መረጃ ጋር የሚጣጣም አይደለም። ስለዚህ ይሄ ጉዳይ የአንዥን ፖስቴኮግሉ ብቻ ሳይሆን የ quality ም ጉድለት እንዳለ የሚያሳይ ነው። ለምሳሌ የፊት መስመሩ በኩል ጠንካራ ቢሆን በ creative በኩል ደግሞ የፊት መስመሩን የሚያግዝ የአማካይ ክፍል ጥንካሬ ያስፈልጋል። ቡድኑ የነ ቢሱማ የአምና የውድድር ዓመት ብቃት፣ የነ ስማይልስ፣ የነ ፓፓሳር የዘንድሮ የውድድር ዓመት ደግሞ ሲታይ ከአምናው መውረዳቸው፣ ቤንታንኩር የ9 ጨዋታ ቅጣት፣ እነዚህ ጉዳዮች ሁሉ ለቶትናም ድምር ውጤቱ በአጠቃላይ የቡድኑ ውጤት ላይ ሆኗል። ነገር ግን በሶስተኛ ደረጃ የምናየው የኤንዞ ፈርናንዴዝ ወቅታዊ ብቃት ነው። የቼልሲ ሪከርድ ፈራሚ ቡድኑ ከሳውዛምፕተን ጋር ባደረገው ጨዋታ የታክቲክ ዲሲፕሊኑን አይታችኋል። ሮሚዮ ላቪያን ኤንዞ ማሬስካ እንግዲህ እየቀያየሩ በአማካይ ስፍራ ላይ እያጫወቱ ነው። ሞይሴስ ካይሴዶን በአንዳንድ ጨዋታ fullback ም እያደረጉ ይገኛሉ። ነገር ግን የሰሞኑ የኤንዞ ፈርናንዴዝ ሚና ለውጥ መደረግ ተጫዋቹ in and out midfielder እንዲሆን ማድረጋቸው በደንብ ለተጫዋቹ ከፍተኛ ነፃነት ሰጥቶታል። Deep lying playmaker ም አይደለም፣ offensive attacking midfielder ም አይደለም። ስለዚህ ይሄ ተጫዋች ሚናው ከፍ ብሎ ሊታይ የሚችለው ከኳሷ ጋር በተመሳሳይ in and out midfielder ሆኖ መጫወት ሲችል ነው። ይሄ ማለት ቡድኑ በማጥቃት እንቅስቃሴ ላይ ከአደጋ ክልል ከተጋጣሚ 16 ከ50 ፈንጠር ብሎ ወደኋላ ሳብ ብሎ በማጥቃቱ በኩል እገዛ በቁጥር እንዲያደርግ ወይም በተቃራኒው ቡድኑ በሚከላከልበት ወቅት ያቺ የአደጋ ክልል በተቃራኒ የምትገኘዋን position ጠብቆ እንዲጫወት ማድረግ ማለት ነው። በዚህ በኩል የተሻለና ውጤታማ ጊዜያትን እያሳለፈ ነው። ለተከታታይ ጨዋታዎች ግብን እያስቆጠረ፣ ግብ የሆነ ኳስ አመቻችቶ እያቀበለ እንግዲህ ኤንዞ ፈርናንዴስ እስካሁን በሪከርድ ከመጣበት ጊዜ አንስቶ ውጤታማውን የቼልሲን ቆይታ እያደረገ ነው የሚገኘው። አሁን በቼልሲ በቶትናም በኩል የሚታዩ ክፍተቶችን፣ የቼልሲ ጥንካሬን በደንብ ካነሳን፣ የኤንዞ ፈርናንዴስ ኳሶች ልዩነት የሚፈጥሩ ከሆነ፣ የፓልመር የፈጠራ አቅምና የ through ball ቴክኒክ ከፍ ካለ በቼልሲ በኩል የሚታዩ የታክቲክ ክፍተቶች አሉ። ቶትናሞች ደግሞ እነዛን ሊጠቀሙ ይችላሉ ወይ የሚለው ደግሞ ሌላ ጥያቄ ነው። ከፖስቴኮግሉ አጨዋወት ጋር ይሄዳል አይሄድም የሚለውን በቀጣይ የምናነሳውን ዝርዝር ጉዳይ ደግሞ ለእነዚህ ጉዳዮች ምላሽ የሚሰጥ ይመስለኛል። ቼልሲ በማጥቃቱ እንቅስቃሴ ውስጥ ሲኖር ሁለት ጉዳዮች በተቃራኒ ቡድን ትኩረት ተሰጥቶ በውጤታማነት ሳይተገበር የቀሩ፣ ነገር ግን አንዳንድ የነ ቶትናም አይነት ጠንካራ የፊት መስመር quality ያላቸው ቡድኖች ግን ሊጠቀሙበት የሚችሉ የቼልሲ ከፍተኛ ክፍተት አለ። አንደኛውና ዋነኛው inverted fullback ነው። Inverted fullback ኩኩሬያም ማሎ ጉስቶ ማደረጉ ጥለው የሚመጡትና በ back three ተቃራኒ ፕሬስ ለማድረግ አማካዩን ለማገዝ የቼልሲ ተከላካዮች በ high line ወደ ተጋጣሚ area አማካዩን ገፍቶ ተጋጣሚ ላይ ጫና ለመፍጠር በሚጥሩበት ወቅት ጥለው የሚመጡ ሰፊ space በተለይ በ inverted fullback ኡ በኩል የቀኙ ክፍል በማሎ ጉስቶ በኩል ጥለው የሚመጡት space እና በተቃራኒው ተጋጣሚ በፈጣን transition ያንን area መጠቀም የሚችል ከሆነ ቼልሲ ሁለት አጋጣሚዎች እነዚህ space ተፈጥረው ቡድኑ ላይ አደጋ ፈጥረዋል። ለምሳሌ ይህን ከሚያስታውሱ አጋጣሚዎች መካከል ለዋትኪንስ ሁለት ኳስ ከአስቶን ቪላ ጋር የተጣለው ባዶ space በማሎ ጉስቶ በኩል በደንብ የቼልሲ ደጋፊዎች ያን ጨዋታ ለተመለከታችሁ ታስታውሱ ይሆናል። በተደጋጋሚ ከአስቶን ቪላ አማካይ ወደ ዋትኪንስ የተጣለው ኳስ ተጫዋቹ እድሉን ያልተጠቀመበት ማለት ነው። እነዚህ space ኦችን በመጠቀም ደግሞ ቶትናም በሁለት ጨዋታ ውጤታማ ሆኗል። ለምሳሌ ከሲቲ ጋር በያሽኮ ግራቭዲዮል በኩል የተጠቀሙት የግራውን የሜዳ ክፍል ያንን የማጥቃት እንቅስቃሴ ሲቲዎች በ high line ቶትናምን ለመጫን ወደ መሀል ሜዳ ገባ ብሎ በሚጫወቱበት ወቅት ነው እንግዲህ በማዲሰን ፈጣን transition እና በረጃጅም ኳሶች የግራውን ክፍል በስፋት በማጥቃት ከተቆጠሩት እኮ አራት ግቦች ሶስቱ የተቆጠሩት በግራ ክፍል በተነሱ ኳሶች ናቸው። በግራቭዲዮል በኩል አንዱ ራሱ ስህተት በፈጠረው፣ ሁለተኛው ከዛ ጋር cross የተደረገ፣ ሶስተኛው ፔድሮ ፖሮ minus የተደረገውን ኳስ ሲያስቆጥር የግራውን ክፍል ተጠቅሞ ነው። ይሄ የቼልሲ ደግሞ ቀኙ ስፍራ ጥለው የሚመጡት space እና invert በሚያደርጉበት ሰዓት intercept ኳሶች ከተደረጉ ያን area ደግሞ ቶትናሞች የመጠቀም ቴክኒክ አላቸው እና በቼልሲ በኩል ስጋት የሚፈጥር የታክቲክ መንገድ አንደኛው ክፍል ይሄ ነው። እንግዲህ ስለ ቶትናም ሰፊ ጉዳይ አነሳን። በቼልሲ በኩል በተወሰነ ደረጃ ባለፉት ጨዋታዎች የታዩ ክፍተቶች ናቸው። ይሄን area ተጠቅሞ ደግሞ ፈጣን ሩጫ ያደረገ በ2024 25 የውድድር ዓመት አንደኛ ላይ የሚቀመጠው ዶሚኒኮ ሶላንኬ ነው፣ 411 ጊዜ። ሁለተኛ ላይ የሚቀመጠው ዴያን ኩሉሴቭስኪ ነው፣ 398 ጊዜ። ሶስተኛ ላይ የሚቀመጠው መሐመድ ሳላህ ነው። አራተኛ ላይ የሚቀመጠው ዶሚኒክ ካልቨርት-ሉዊን ነው። እነዚህ ጉዳዮች አሁን ደግሞ በተቃራኒው የሚስተዋሉና ትኩረት ሊሰጥባቸው የሚገባ የቼልሲ አደጋን የማስተናገድ የክፍተት ቦታ ነው ማለት ነው። በቼልሲ በኩል ይህን ካነሳን አምስት ነጥቦችን ያነሳነው። ከመጀመሪያ ጀምሮ በርካታ የታክቲክ መንገዶች አሉ በዚህ ጨዋታ ልንመለከት የምንችለው። አንደኛው square የአጨዋወት መንገድ አንጅ ፖስቴኮግሉን እንዴት በወሳኝ ሁለት ተከላካዮች አለመኖር ዋጋ እንደሚያስከፍላቸው፣ በዚህ ጨዋታ ጠንካራው ቼልሲን ለመከላከል እንዴት እንደሚከብድ፣ የተሻለ ፕሬስ ለማድረግ battle የሚደረግበት መንገድ ሁለተኛውን ያነሳነው። ሶስተኛው ደግሞ የኤንዞ ፈርናንዴዝ in and out midfielder መሆኑ ለቼልሲ ለሰሞንኛ ልዩ ብቃት ያለው አስተዋጽኦና አራተኛው ጉዳይ ቼልሲ ጥሎ የሚመጣው ሰፊ space በ inverted fullback አማካኝነት ነው። አምስተኛውና የመጨረሻው እነዚህ ሁሉ ጨዋታዎች ሊተገበሩ የሚችሉት ሁለቱም ቡድኖች በተሳካ መልኩ fast break የሚያደርጉ ከሆነ ነው። ፈጣን ሽግግር ማለት ነው። የተነጠቁ ኳሶች በፍጥነት በቅጽበት ወደ ተጋጣሚ አደጋ ክልል።
ይዞ መጓዝ ማለት ነው። የተዋጣለትን ጊዜ ታዲያ ባለፉት የጨዋታ ጊዜያት ውስጥ ያሳለፈው ቡድን ማን ነው የሚለውን ስንመለከት ለእነዚህ ጉዳዮች ምላሽ የምናገኝ ይመስለኛል። አምስተኛውና ዋናው point በጨዋታው በደንብ የምናያቸው እንቅስቃሴዎች መካከል fast break የመጀመሪያው ነው። ይህን ጉዳይ በነገራችን ላይ በሊቨርፑልና ማንቸስተር ሲቲ ጨዋታ አነሳን። በ fast break ሊቨርፑል ሁለቱንም ግብ ያስቆጠረው በዛ ጨዋታ ነው። ፔናልቲዋም የተገኘችው ጋክፖም መጀመሪያ ያስቆጠረው። ከዛም በኋላ አርሴናል ይቅርታ፣ የአርሴናል ጨዋታ ሳይሆን ማንቸስተር ሲቲ ከኖቲንግሃም ፎረስት ፈጣን ሽግግር ማድረግ የሚችል ቡድን ቼልሲን በተመሳሳይ አንድን ጨዋታ ለመግደል አይቸገርም። የተገኘውን አጋጣሚ ግን ዝግ ባለ እንቅስቃሴ እንደገና build አድርጎ መውጣት የሚችል ቡድን ከሆነ ደግሞ ተጋጣሚ ድጋሚ እንዲደራጅ ይረዳልና እነዚህ አይነት እድሎችን አይጠቀምም። ለዛ ነው አምና በሮበርቶ ዲዘርቢ ውስጥ ብራይተን እየወረደ የመጣው፣ fast break ን ትቶ possession based ሆኖ ወደ ራሱ ሜዳ ክልል ኳስን መልሶ በድጋሚ build አድርጎ rotate አድርጎ ማስቆጠር ስለሚመርጥ ማለት ነው። ነገር ግን ዲዘርቢ የተፈለገበት ዋነኛ ምክንያት fast break ን በሊጉ በደንብ ስላስለመደ ነው። ማለት በጣም የሚስተዋል የ fast break ቡድን መሆኑ ነው። በ22-23 የውድድር ዓመት የዲዘርቢ መለያ ነበር። አምና ደግሞ ይህን አጨዋወት ቀይሮ possession based ን ብቻ ትኩረት ማድረጉ ዋጋ አስከፍሎታል እና በዚህ ማን ነው የተዋጣለትን ጊዜ በጨዋታው በለንደን ደርቢ ልንመለከት የምንችለው የሚለውን በቁጥር እስቲ የተወሰኑ ጉዳዮችን እናንሳ። በሊጉ በዚህ እንቅስቃሴ የተካኑ ተጫዋቾች አሉ። ነገር ግን የሚያስደንቀው ነገር የተጫዋቾች ball carrying በዚህ fast break ላይ ከፍተኛ ወሳኝነት አለው። Dribble በሚያደርጉበት ወቅት፣ የኳሷን አቅጣጫ እየመሩ በሚጓዙበት ወቅትና ከዛም በኋላ የውሳኔ አቅም፣ penetrate፣ እያንዳንዱ እንቅስቃሴ ወሳኝነት አለው። የሚያስገርመው ነገር ግን በሊጉ በ fast break ball carrying ውስጥ ከፍተኛ ቁጥር የያዙ ተጫዋቾች በአጠቃላይ የግራኝ እግር ተጫዋቾች ናቸው። ዲያን ኩሉሴቭስኪ፣ ፔድሮ ኔቶ፣ ኮል ፓልመር እና ኖኒ ማዱዌኬ በዚህ በሊጉ ቁጥር አንድ ናቸው። ለምሳሌ በ ball carrying በኩል በሁለቱም በፈጠራም እንዲሁም highest ball carrying ን በማድረግ አንደኛ ላይ የሚገኘው ኩሉሴቭስኪ ነው 12 ኳስ ላይ። በቀጣይነት የሚገኘው ደግሞ ፔድሮ ኔቶ 11 ኳስ፣ ከዛ በመቀጠል ፓልመር 10 ኳስ። እነዚህ ተጫዋቾች በአጠቃላይ ግን የግራኝ እግር ተጫዋቾች ናቸው። እነዚህ ኳሶችን ግን expose አድርጎ ወይም ወደ ተለያዩ አማራጮች ዘርግቶ ለማጥቃት ቼልሲዎች በሚመርጡበት ወቅት ከነዚህ እንቅስቃሴዎች ወደ ሙከራ የተቀየሩትን ወይም ወደ ማጥቃት እንቅስቃሴ የተቀየሩትን አብዛኛውን ኳስ ያገኘው ኖኒ ማዱዌኬ ነው። 17 ኳስ ከ fast break አግኝቶ ሙከራ አድርጓል። ከሱ በመቀጠል ደግሞ አንቶኒዮ ሴሜኒዮ የቦርንማውዙ የክንፍ ተጫዋች ሁለተኛ ላይ ነው የሚገኘው። ስለዚህ የቼልሲ የቀኝ ስፍራ በ fast break በኩል ከፍተኛ ትኩረት የሚስብ ነው ማለት ነው። የተገኙ አጋጣሚዎች ወደ ማዱዌኬ እንቅስቃሴ ይሄዳሉ። ተጫዋቹ ካለው የ ball carrying፣ dribble፣ የኳስ እውቀት፣ talent እንዲሁም ኳስን የሚረዳበት መንገድ technically ደግሞ ጎበዝ ተጫዋች ስለሆነ አንድ ቀንሶ ሙከራ ማድረግ የሚችለው አቅም ስላለው በዚህ እንቅስቃሴ ቼልሲ ያንን መንገድ በ fast break ይጠቀማል ማለት ነው። ከ fast break የተደረጉ ሙከራዎችና ግቦችን ስንመለከት በሙከራ በኩል ቼልሲ 22 አድርጓል። ከ fast break 22 ሙከራ ቼልሲ ሲያደርግ ሊቨርፑልን በተመሳሳይ 22 ሙከራ አድርጓል። ከዛ በመቀጠል ቶትናም 19 አድርጓል። ነገር ግን ከነዚህ ሙከራዎች ውስጥ ደግሞ ወደ ግብ በመቀየር ቶትናም አንደኛ ነው። በሙከራ በኩል ቼልሲ አንደኛ ነው። በማስቆጠር በኩል ግን ቶትናም አንደኛ ነው። 9 ኳስ አስቆጥሯል። ከዛ በመቀጠል ወልቭስ ነው 6 ኳስ። ሶስተኛ ላይ የሚገኙት ሊቨርፑልና ቼልሲ አምስት አምስት ጊዜ ከ fast break ግብ አስቆጥረዋል። ቶትናም በሙከራው ሶስተኛ ነው። ግን እነዚህ fast break ኦችን ወደ ውጤት በመቀየር ደግሞ አንደኛ ላይ የሚቀመጠው ቶትናም ነው። ይሄን ነው ምላችሁ፣ ያ የማሎ ጉስቶ space ን ቼልሲዎች ጥለው ሲመጡ በ fast break ቶትናሞች ካገኙ የመግደል አቅማቸው ከፍተኛ ነው ከቼልሲ በላይ። ቼልሲ ግን ይሄን ያገኙትን እድል ወደ ውጤት ለመቀየር በሚደረገው ሽግግር ላይ ግን የቼልሲ ተጫዋቾችን የሚያክል የለም። ስለዚህ final third ላይ የሚደረገው የመጨረሻ የውሳኔ አቅም የዚህ ጨዋታ ድምዳሜ ይሆናል ማለት ነው።
በተረዳነው በቻልነው መጠን ለእናንተ ይህን ፕሮግራም አዘጋጀን። ከተመቻችሁ like አድርጉ፣ share ም አድርጉ። አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ ውድ የቻናላችን ቤተሰቦች በ super chat እና በ super sticker፣ በ super thanks ቻናላችንን ደግፉን። ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግን። መልካም የረፍት ቀን እንዲሆን እየተመኘን ከጨዋታው በኋላ ደግሞ ሰፋ ያለ ዝርዝር ጉዳዮችን፣ ምክንያቱም ይሄ ጨዋታ ለሀገራችን እግር ኳስም ትልቅ ተጽዕኖ የሚፈጥር ክፍት የሆነ እንቅስቃሴ ስለሆነ ነው። ከሌሎች ፕሮግራሞች ሰፋ ባለመልኩ ዝርዝር ጉዳዮችን ጠለቅ ባለመልኩ ተመልክተን ወደ እናንተ ይዘን የመጣ ነውና የሀገራችን እግር ኳስ ላይ ከሚከተሉ አጨዋወቶች በአጠቃላይ የቼልሲና የቶትናም ጨዋታ ለመተግበርም በአካል ብቃትም በፍላጎትም የተጫዋቾችን physical ስንመለከት ቀለል ያለ ታክቲክ ነው፣ ለመተግበርም የማይከብድ ነው። ብዙ ብንመለከት ብዙ የምንማርበት ነው እና ቼልሲና ቶትናም አዝናኝ ጨዋታ እንደሚሆን ከወዲሁ ግምታችንን እያስቀመጥን ከጨዋታው በኋላ ደግሞ ሰፋ ያለ ቴክኒካዊና ታክቲካዊ ጉዳዮችን ተመልክተን ይሄ ጨዋታ ብዙ ሊያነጋግረን እንደሚችል ከወዲሁ ተስፋ እናደርጋለን። መልካም ውጤት ለቶትናምም ለቼልሲም እየተመኘን ፕሮግራማችንን በዚህ ያበቃን። ሰላም ቆዩ።